ወዳጃችን፣ እዛ ሀገረ ጀርመን ሙኒክ የተባለችው ከተማ ውስጥ ያለው የትራፊክ ጭንቅንቅ ለጉድ ነው አሉ። እዚህ እኛ ጋር መንገድ ተዘጋጋ ብለን 10 20 ደቂቃ የምንቆማትማ በሙኒካውያኑ አይን ይቺ ምን አላት ድንቄም ትራፊክ መጨናነቅ የምታስብል አይነት ናት። በተለይም በስራ መግቢያና መውጫ ሰዓት ላይ ማልዶ ከቤቱ ያልወጣ ተበላ ማለት ነው። እንዲሁ መኪናውን ይዞ ሲንፏቀቅ ሰዓታትን መፍጀት አሊያም ደግሞ ጭቅ አድርጎ ተሳፋሪዎችን ጭኖ በሚጓዘው ባቡር ውስጥ ታጉሮ መጓዝ ማንም የማይከለክለው ሀቁ ነው አሉ። እናማ እንዲህ ያለው የትራፊክ መጨናነቅ እርር ትክን ያደረገው ቤንጃሚን ምን አደረገ መሰሎት? ያለ ከልካይ የሚፈስ ወንዝ እያለ መንገድ ላይ ምን አንገታገተኝ አለና ወንዝ ላይ እየዋኘ ወደ ስራ መሄድን ተያያዘውና አረፍ አለ። እናም ይኸው አሁን ላይ በደጃፉ የሚያልፈው አይሳር ወንዝን መንገድ ተዘጋጋብኝ፣ ትራፊክ ተጨናነቀብኝ ሳይል መመላለሻው ካደረገው 2 ዓመታት ተቆጠሩ። ቤንጃሚን ዴቪድ መኖሪያውን በሀገረ ጀርመኗ ሙኒክ ከተማ ባልደ ፕላትዝ የተባለ አካባቢ ያደረገ የ40 ዓመት ጎልማሳ ነው። ከዚህ ቀደም ልክ እንደ አብዛኛው ሙኒካዊ ኩልተር ስትራንድ የተባለ አካባቢ ወደሚገኘው መስሪያ ቤቱ በመኪናም በሳይክልም እያደረገ ነበር የሚጓዘው። ይሁን እንጂ በመኪና መንጋ ከአፍ እስከ ገደፋቸው የሚሞሉት የሙኒክ ጎዳናዎች ላይ ሰዓታትን በከንቱ መፍጀቱ እርር ትክን ሲያደርገው ኖሮ የዛሬ 2 ዓመት ነበር አማራጭ መላ ሲያሰላስል አይኑ አይሳር ወንዝ ላይ ያረፈው። ታንኳ ይዞ ሊቀስፍበት አይደለም ታዲያ፣ ጠልቆ ሊዋኝበት እንጂ። በደጃፉ የሚያልፈው አይሳር ወንዝ እንዲህ እንደ ዛሬ ቀን ጥሎት የመጓጓዣነት ክብሩ ሳይገፈፍ ቀደም ባለው ዘመን አይደለም ለከተማ ትራንስፖርት ቀርቶ ሀገር አቋራጭ ጉዞዎችን ሳይቀር ለ150 ዓመታት ያክል የጣሊያኗን ሮም ከኦስትሪያዋ ቪየና ያገናኝ ነበርና የየብሱ መንገድ መጨናነቅ ያስመረረው ቤንጃሚንም አይሳር ጎረቤቴ ከማንም ሳልጋፋ አድርሰህ መልሰኝ ብሎ ተጠጋው። በወንዝ ልቡ ምንም ብንረሳ የተካንበትን ማጓጓዝ መቼ እንዘነጋታለን ሳይል ያልቀረው አይሳርም ከዘመናት በኋላ አጓጉዞኝ ብሎ የመጣ እንግዳውን አንከብክቦ ስራ ቦታው ማድረስን ተያያዘውና እነሆ 2 ዓመታትን አብረው ዘለቁ ማለት ነው። ከቤቱ ተነስቶ ስራ ቦታው ለመድረስ 2 ኪሎ ሜትር ያክል አይሳር ወንዝ ላይ መዋኘት የሚጠበቅበት ቤንጃሚን ማለዳ ተነስቶ ዕቃ መያዣም መንሳፈፊያም ሆና በምታገለግለው ውሃ የማታስገባ ሻንጣ ኮምፒውተሩን፣ ወረቀቶቹን፣ ልብስና ጫማዎቹን ይከትና አይሳር እንዴት አደርክ ብሎ ወንዙ ውስጥ ይገባል። 30 ደቂቃ ግድም ያክል ዋኝቶ ስራ ቦታው ሲደርስም ከወንዙ ወጥቶ ገላውን በፎጣ ያደራርቅና ልብሱን ግጥም አድርጎ ለብሶ ሻይ ቡና እያለ በትራፊክ መጨናነቅ ሲንገላቱ የሚቆዩት ባልደረቦቹን ይጠብቃል ማለት ነው። እንደ ወቅቱ እንደ ሙቀቱ የተለያዩ አልባሳቶችን ለብሶ የሚዋኘው ቤንጃሚን ሁሌም ሸበጥ አድርጎ ነው አይሳር ወንዝ ውስጥ የሚገባው። ምክንያቱ ደግሞ እነ ጠርሙስን ጨምሮ ሳይክል ሳይቀር የተለያዩ ቁሳቁሶች የሚጣሉበት አይሳር ጉዳት እንዳያደርስበት ነው። ከዚህ በተጨማሪም ውሃ እያሳሳቀ ይወስዳል ነውና ነገሩ። ወንዝ ላይ መዋኘት የሚኖረውን አደጋ ሳያጤነው ያልቀረው ቤንጃሚን ሁሌም ጠዋት ተነስቶ የአይሳርን ወንዝ የውሃ መጠን፣ ሙቀቱን፣ ቅዝቃዜውን የተመለከተ መረጃ አይቶ አረጋግጦ ነው የሚወጣው። አይሳር ጥሩ ከሆነ እሰየው፣ ሁኔታው የማያስኬድ ከሆነ ግን ያው የፈረደበትን የትራፊክ ጭንቅንቅ ይጋፈጠዋል ማለት ነው። ወዳጃችን፣ በእርግጥ አሁን ላይ ችግሩ ያን ያክል የበረታብን ባይሆንም ግን እንደው የትራፊክ ጭንቅንቁ እንደ ሙኒኩ ከአስፓልት ይልቅ ወንዝ የሚያስመርጥ ሆኖ ሲገኝ ከአዲስ አበባችን ወንዞች የትኛው ይሆን ዋኙብኝ ብሎ የሚጋብዘው? ሌላ ሌላውን ትተን በንጽህናው በኩል ማለት ነው። እናማ ለችግር ጊዜ ማምለጫ ሊሆኑ ይችላሉና እነ ቀበና እና አቃቂን ንጽህናቸውን ጠብቆ መያዙ ጥሩ ስንቅ ነውና ይሰራበት እንላለን።